ምናልባት ኳስ አንስተህ ሮናልዶን miss እንደማድረግ ሊሆን ይችላል ማለት ነው። ምናልባት እናንተ እንደዚህ አይነት በደል የፈጸመባችሁ ሰው ስልጣን ይዛችሁ ብታገኙት ይቅር ትሉት ይሆን? ሰው ልጅ በትንሹም ይሁን በጣም በትልቁ በህይወት ዘመኑ ሳያጣጥምና ሳይሞክረው የማያልፈው የህይወት ገጠመኝ መካከል አንደኛው መሪነት ነው። ምናልባትም ቤት ውስጥ ወንድም እህቶቹን ከመቆጣጠርና ከማስተማር ከማገዝ ጀምሮ ቤት ውስጥ ኃላፊነት ተሰጥቶት ከሚሰራ ልጆች እህቶቹን ወንድሞቹን ከሚያሳድግ እንዲሁም ደግሞ አንድ ጉዳይ መስሪያ ቤት ሄዶ እንዲያስፈጽም ከሚደረግ ግለሰብ ጋር በተያያዘም መሪነትን እንመለከታለን ማለት ነው። እንግዲህ በዓለማችን ላይ በከፍተኛ ሁኔታ የመሪነትን ጥበብ በተለያየ ዘርፉ ሲተገበር ሲከናወን እንመለከታለን ማለት ነው። ከፍ ብሎ ደግሞ ስናየው ትላልቅ ተቋማትን መምራት እንመለከታለን። እንግዲያው መሪነት በብዙ ዘርፉ ሊገለጽ የሚችል እጅግ በጣም ብዙ ትርጉሞች ያሉት ሰፊ ሀሳብ ነው። ከዚህ ጋር ተያይዞ ከዚህ በኋላ የማቀርብላችሁ የመሪነትን ጥበብ በተመለከተ እናንተ መሪነትን ለመማር ለምትፈልጉ ሰዎች ሆን ተብሎ የተዘጋጀ ፕሮግራም ነው ማለት ነው። ስለዚህ መሪነት ከየት ወዴት ደርሷል የሚለውን ሀሳብ እየቃኘን፣ እየፈተሽን፣ እየመረመርን፣ እየተጫወትን፣ እየተዝናናን እውቀት የምንቀስምበት ፕሮግራም ይሆናል ማለት ነው። እንግዲያውስ ከመሪነት ጋር በተያያዘ የመሪነት evolution የምንላቸው ነገሮች አሉ። የ leadership evolution ብለን ስንል መሪነት በተለይ ከ19ኛው ክፍለ ዘመን እስከ አሁን ክፍለ ዘመን ድረስ ያለው፣ እስከ 21ኛው ክፍለ ዘመን ድረስ ያለው የመሪነት ጥበብ ምን ይመስላል የሚለውን አንድ በአንድ ቀስ አድርገን ጠለቅ አድርገን በተን ተርተር አድርገን እንመለከታለን ማለት ነው። ስለዚህ በመጀመሪያ ደረጃ ስለ መሪነት ሲነሳ በ1900 እስከ 1940ዎቹ ዘመን ላይ በጣም ይቀነቀን የነበረው፣ ትኩረት ተሰጥቶት ይሰራበት የነበረው trait theory የሚባለው ነው። Trait theory ማለት ባህሪ ተኮር የሆነ የ leadership ነው ማለት ነው። ስለዚህ ይሄ ባህሪ በተለይ ከባህሪ ይልቅ ስብዕና ልንለው እንችላለን ማለት ነው። ምን ማለት ነው? ሰዎች በተፈጥሮ ካልሆነ በስተቀር መሪነትን በፍጹም ሊጎናጸፉ አይችሉም ተብሎ ይታሰብ ነበር። 1900 እስከ 1940 ድረስ ላይ ይሄ ለ40 ዓመት ድረስ ሰዎች በተፈጥሮ የሚያገኙት ነው። Leadership is born የሚለው ፍልስፍና የተወለደበት ዘመን ነው ማለት ነው። እንግዲህ አስቡት፣ ሁላችንም 100 ትሪሊየን ሴል ነው ያለን። አይናችን እዚህ ጋር ነው ያለው፣ ግንባራችን እዚህ ጋር ነው ያለው እና በጣም በጤነኛ ሁኔታ የተፈጠርንበት እስከተፈጠርን ድረስ እንዴት ነው የሆነ ሰው በመሪነትን ጥበብ ይዞ ሊወለድ የሚችለው? አሁን አሁን ጊዜ Gallup 2.5 ሚሊዮን ሰዎች ላይ ጥናት ሰርቶ Gallup ያገኘው ትልቅ ምንድነው፣ 10% ድረስ ሰዎች ሲወለዱ የመሪነትን ጥበብ ሊኖራቸው ይችላል ተብሎ ይታሰባል። 10% ምን ግን ማለት መሰላችሁ? በባህሪያቸው በጣም bold የሆነ move ማድረግ የሚችሉ፣ risk ለመውሰድ ፍላጎት ያላቸው፣ እንደዚህ ይሄ ከባህሪ ጋር ተያይዞ እንደነ አብርሃም ሊንከን እናነሳ እንችላለን። እንደነ ዊንስተን ቸርችልን እናነሳ እንችላለን። በጣም ታላላቅ የሆኑ ማለት ነው። እንደነ ካትሪን ልናነሳ እንችላለን። ራሻን የቀየረች አንድ ጀግና ሴት አለች ካትሪን። እነ ካትሪን ልናነሳ እንችላለን። በቢዝነስ ደግሞ እንደነ ስቲቭ ጆብስ ልናነሳ እንችላለን። እንደነ ቲም ኩክ ልናነሳ እንችላለን ማለት ነው። በጣም የመሪነት ብቃታቸው እጅግ በጣም ከፍ ያለ እንደነ ቢል ጌትስ ልናነሳ እንችላለን። እንደነ ዋረን ቡፌትን ልናነሳ እንችላለን። ቢዝነስ ላይ ላሉ ሰዎች ማለት ነው። በጣም exceed ያደረገ ስብዕና ያላቸው ማለት ነው። እና በቃ ስብዕና ላይ ብቻ ትኩረት ያደረገ ነው እንጂ በሌላ መልኩ ሊመጣ አይችልም የሚል አስተሳሰብ ያላቸው ማለት ነው። ስለዚህ በመወለድ ደግሞ ከሆነ በጣም አስቸጋሪ ነው። በመወለድ ከሆነ አስቸጋሪ። ስለዚህ ይሄ የመጀመሪያው መላምት ነው። በአብዛኛው ምን ብለው ያስባሉ እነዚህ ሰዎች? በጣም በጣም የሚገርም ልበ ሙሉነት ወይ confidence አላቸው። Intelligence፣ charismatics ናቸው። ሰው የመቅረብ አቅማቸው፣ ሰው ይወዳቸዋል፣ እንዲ አይቷቸው የሚወዳቸው አይነት ሰዎች ናቸው። Charismatics ናቸው። ግን charismatic ስንል በቀላሉ እንድትረዱት ያህል ሰዎች መቅረብ የሚችሉ መሪዎች ማለት ነው። መሪዎች ናቸው። ለምሳሌ ኦባማ በጣም ቶሎ quickly ከሰዎች ጋር በጣም communicate ማድረግ የሚችል፣ ስታየው ልትወዱት የምትችሉ፣ አነጋገሩ ምናምን ጨዋታ create ማድረግ የሚችል አይነት ነው። Charismatic ሰዎች የሚቀርቧቸው ሰዎች ማለት በቀላሉ። ስለዚህ trait theory እንግዲህ ከ1900 እስከ 40 ድረስ ሲቀነቀን ነበረ ማለት ነው። ከዛ በኋላ ሌላኛው ተተክቶ behavioral theory የሚባለው ባህሪ ላይ ትኩረት አድርጎ ነው። እሱ ደግሞ መሪዎች በሚሰሯቸው ምክንያት መሪ ናቸው አይደሉም የሚለውን ነገር ስብዕና የሚሰጥ ማለት ነው። ስለዚህ ይሄኛው ደግሞ ትንሽ ከፍ ብሎ መጣ ማለት ነው። አያችሁ አይደለ? ስለዚህ leaders are made ነው። ይሄኛው ከዛኛው በተቃራኒ ያኛው leaders are born ናቸው። Leaders በተፈጥሮ ሲወለዱ ጀምሮ በቃ የትኛው እንግዲህ ሰው ነው ሲወለድ የመሪነትን ጥበብ ዋንጫ ይዞ የተወለደው?
የመሪነትን ሀብል ሜዳሊያ አጥልቆ የተወለደው? የለም፣ ማንም ሰው የለም። ስለዚህ ሁለተኛው theory ከ1940 እስከ 1950ዎቹ 10 ዓመት ሲቀነቀን ደግሞ የነበረው ነው leader ኦች የሚሰሩ ናቸው፣ ሊሰሩ ይችላሉ። በቃ ምክንያቱም አንዳንዶቹ task focus ሊሆኑና getting the job done ስራ እንዲሰሩ ያደርጋሉ። አንዳንዶቹ ደግሞ people focus የሆኑና ሰዎቹን care ስለሚያደርጉ care የሚያደርጉላቸው ሰዎች ስራ ይሰራሉ የሚል መላምት ከዛ ከ1940 እስከ 1950 እየቀጠለ መጣ ማለት ነው። ስለዚህ መሪነት እንግዲህ እያያችሁት ነው። Evolution ኑ እድገቱ እየተመነደገ እየተመነደገ አዳዲስ ሀሳቦችን እያመጣ አሮጌ ሀሳቦችን እየጣለ ጉዞን ቀጠለ ማለት ነው። ወደ ሶስተኛ ላይ ስንመጣ situational ወይ contingency theory የሚባል መጣ። ሁኔታውን ተኮር፣ በሁኔታው መሰረት ውሳኔ ብታደርጉ፣ ሁኔታውን አይታችሁ የራሳችሁን ውሳኔ ማድረግ ብትችሉ የመሪነት ጥበብ ትጎናጸፋላችሁ የሚል ነው። Depends on situation፣ በሁኔታው መሰረት ማለት ነው። አውዱንና ሁኔታውን ተመልክታችሁ በምትወስዱት እርምጃ ለውጥ ማምጣት ትችላላችሁ። በዛ ተንተርሶ መሪዎች በዚህ አጋጣሚ ይፈጠራሉ የሚል ሀሳብን ይዞ መጣ ማለት ነው። ስለዚህ ማንም ሰው best መሆን አይችልም፣ ግን ሁኔታውን እያየ እየተቀያየረ አንዳንድ ነገሮች ቢያደርግ፣ ተለማጭ ቢሆን፣ which is flexible ቢሆን በዛ ውስጥ የመሪነት ጥበቡን እያሳደገ ይሄዳል። ለምሳሌ መወሰን ያለበት ከሆነ እንዲወሰን፣ መቀጠር ያለበት ከሆነ እንዲቀጠር፣ መባረር ያለበት ከሆነ እንዲባረር፣ መቀጣት ያለበት እንዲቀጣ፣ promote መደረግ ያለበት፣ so the situation matters a lot የሚል ሀሳብ ይዘው ነው የመጡ። ስለዚህ based on the situation govern የሚያደርገው የሚገዛው ህግ ሁኔታው ነው እንጂ መሪው አይደለም የሚል አይነት ሀሳብ ይዘው መጥተው ነበረ። ስለዚህ ይሄኛው ደግሞ ከ1960 እስከ 1970ዎቹ ይሄም 10 ዓመት አካባቢ የመቆየት አጋጣሚ ነው የነበረው። ከዛ አራተኛ ላይ ትንሽ ከፍ ብለው መጡ። አራተኛው amazing ነው፣ በጣም የሚገርም ሁኔታ። አራተኛው transformational versus transactional leadership የሚል ከ1970 እስከ 1980ዎቹ ላይ ሲቀነቀን የነበረ የመሪነትን ጥበብ ሰዎች በዚህ መልክ ያመጣሉ። እነዚህ ሁሉ research ኦች ናቸው፣ በነገራችን ጥናቶች ናቸው። ሰዎች አጥንተው አጥንተው የደረሱባቸው ናቸው ማለት ነው። ስለዚህ leader inspire ያደርጋሉ not manage አያደርጉም የሚል አዲስ ሀሳብ። ምክንያቱም በተለይ transformational leadership በጣም በጣም አስገራሚ በሆነ ሁኔታ ምናልባት ወደ በኋላ ወይ በቀጣይ ሌላ ቲቪ ፊልም ላይ ሌላ ቪዲዮ ላይ share አደርጋችኋለሁ። ካልሆነ በዚህ ቪዲዮ የምናየውበት አጋጣሚ ካለ አላውቅም። የሚገርም የሚገርም የመሪነት ጥበብ ነው እና transformational ስለ ሶስት ነገሮች ነው የሚያወራው። Trans beyond ማለት ነው፣ form ቅርጽ ነው፣ ation result ማለት ነው። ስለዚህ ከቅርጽ በላይ ሆኖ መገኘት የሚል ከፍ ያለ ሀሳብን ይዞ የመጣ የመሪነት አካሄድ ማለት ነው። ስለዚህ አያችሁ እየተመነደገ እየተኮተኮተ አረም እየተነሳለት የሆነ ነገር የተደረገ የሆነ ከዚህ ሲጀምር ሲወለዱ ጀምሮ ነው አለ። አሁን እንግዲህ እዚህ ላይ አራተኛ ላይ ስንመጣ ነው ከዛ በተቃራኒ ነው። Leadership ከዛ በተቃራኒ ነው። Transform ማድረግ የሚችሉ አቅም ችሎታ ያላቸው ሰዎች አሉ። እነዛ ሰዎች ደግሞ በአብዛኛው inspire በማድረግ ነው እንጂ manage በማድረግ አይታወቁም ይላል። በተቃራኒ transactional ደግሞ more business ላይ focus barter የሚባል barter leadership ይባላል። በቃ more focus የሚያደርጉ ቢዝነስ እና task ላይ ማለት ነው። እሰጥሃለሁ፣ ትሰራለህ፣ ትሰራለህ፣ እከፍልሃለሁ አይነት ነገር more focus ኣቸው ቢዝነስ እና ቢዝነስ ላይ ነው ማለት ነው። ከቁጥር ጋር የተያዘ ነው። ምናልባት currently ያለውን የአሜሪካን ፕሬዚደንት ዶናልድ ትራምፕን you can take it as a transactional leader ልትወስዱ barter leadership የሚከተል ሰው ሆኖ ታገኙታላችሁ። ወይራስ ኦባማ ስትመለከቱ የቀደመው ባራክ ኦባማ he used to be transactional leader, transformational leader ነው የሚባለው። ምክንያቱም አሜሪካ ከነበረችበት የኢኮኖሚ recession ፈንቅሎ ያወጣት ኦባማ ነበር ማለት ነው። ስለዚህ ኦባማ was transformational leader ማለት ነው። Transform የማድረግ፣ የመቀየር፣ የመለወጥ፣ ከፍ የማድረግ አቅም ነበረው ልንል እንችላለን ማለት። ስለዚህ እነዚህ leadership ኦች ስናይ በተለይ transactional leaders reward እና rules ነው የሚያበቃ። ከፍልሃለሁ፣ ስራ አለ፣ ካልሆነ ትወጣለህ። ህግና የሆነች ስጦታ፣ ህግና የሆነች ገንዘብ ከክፍያ ጋር ምናምን የሚያገናኙት ማለት ነው። Transformational more motivate ያደርጋሉ ሰዎች ማለት motivate people። ሰዎችን የማነቃቃት ነገር ያስፈልጋል። ሰዎች በሙሉ ስሜታቸውን በሙሉ በስሜት የተሞሉ ናቸው ሰዎች እና ስሜታቸውን መቆስቆስ፣ ስሜታቸውን መኮርኮር እንጂ ዱላ ደሞዝ ስላስቀመጥክ carrot or stick ስላስቀመጥክ ብቻ ሰው ይሰራል ብሎ ማሰብ ዘበት፣ በተለይ በዚህ ዘመን ላይ ማለት ነው። በተለይ በዚህ ዘመን ላይ ያ የቀደመውን carrot and stick principle እጠቀማለሁ ካለ አንድ ሰው አያስኬድም። አሪፍ ከሆንክ ካሮቷን እየኮርሸምክ ትሄዳለህ፣ እምቢ ካልክ በዱላ ትመታለህ አይነት ነገር፣ ትቀጣለህ፣ ትባረራለህ ምናምን አይነት አካሄድ እጅግ የወደቀና ያከተመለት የአሰራር ስልት ነው ማለት ነው። ስለዚህ more transformational leader motivate, energize and help others to grow ማለት ነው። ሌሎችን በማሳደግ ድርጅቱን ማሳደግ ይቻላል። ምክንያቱም የድርጅቱ ጣራ ሰራተኛው ጣራ ነው። የሰራተኛ የመጨረሻ እውቀት የድርጅቱ የመጨረሻ እውቀት ነው ማለት ነው። ስለዚህ ሰራተኛን ማሳደግ ድርጅቱን ማሳደግ ነው ብሎ ያምናሉ። Which በጣም የሚሰራ ነው። የሚገርም ሀሳብ ነው ውስጥ ያለው። ምክንያቱም የተነቃቃ ሰራተኛ የተነቃቃ customer create ያደርጋል። በጣም ደስተኛ ሰራተኛ ደስተኛ customer create ያደርጋል። That's how it is።
በቃ ተመሳሳይ ድርጅቱ ውስጥ ያሉ leader ኦች ለሰራተኞች የሚያሳዩቸው ባህሪ customer ላይ ይሄዳል ማለት ነው። በጣም አያስገርምም? በቃ anything እዛ ጋር የምታዩት ነገር service ላይ ለምሳሌ any company ሄዳችሁ service ላይ ከተጉላላችሁ፣ service ላይ wrong ነገር ካያችሁ leader ኦቹ እንደዛ ናቸው። Leader ኦቹ እንደዛ ናቸው። በአብዛኛው በቋሚነት የሚሰሩት ከሆነ ማለት ነው። በአብዛኛው እንደዛ ናቸው። ምክንያቱም ሰራተኛ contented የሆነ ሰራተኛ፣ በጣም ደስተኛ የሆነ ሰራተኛ ደስተኛ customer create ማድረግ የታየ፣ የተፈተሸ፣ የተሰራበት፣ አሁንም እየተተገበረ ያለ የአሰራር ስልት ነው ማለት ነው። ስለዚህ እዛ ላይ ትኩረት ያደርጋሉ። Great leaders bring vision and change። እነዚህ transformational የሚባለው በቃ change ማምጣት ይችላሉ። በጣም vision ላይ ትኩረት አድርገው ነው የሚሰሩት። Change በጣም ያሳስባል። በተለይ ድርጅቱ የሚሰራበትን ልማድ፣ ይዞት የመጣውን ልማድ ፍጹም የሚጸየፉ ናቸው። Transformational leaders ፍጹም ነው የሚጸየፉት፣ አይመቻቸውም። በዚህ አሰራር እዚህ ነው የደረስነው፣ ከዚህ በኋላ ሌላ መንገድ፣ ሌላ ሀዲድ፣ ሌላ ቦይ መቅደድ አለብን፣ ካለዚያ አስቸጋሪ ነው። ቦይ ያስፈልገናል። New ቦይ አስፈላጊ ነው። አዲስ የምንፈስበት፣ አዲስ የምንተምበት፣ የምንጓዝበት አዲስ ቦይ ያስፈልገናል የሚል አሰራር አላቸው። በጣም በጣም በሚያስገርም ሁኔታ servant and authentic leadership የሚባል ደግሞ ከ1990 እስከ 2000፣ አሁን እስከ 2000 ድረስ ላይ በጣም በጣም ይቀነቀን የነበረ፣ still ተሻግረው የመጡም አሉ። በተለይ የ servant ና authentic still proceed ያደረገበት ሁኔታ አለ ማለት ነው። ግን ስለ servant ና ስለ authentic ስናነሳ ምንድን ነው servant? አገልጋይነት ስሜት ነው። ባገለገልነው ልክ እንገለገላለን የሚል አስተሳሰብ ነው። ግሪንሊፍ የሚባል ሰው ነው ይህን አዲስ ሀሳብ ይዞት የመጣው። ግሪንሊፍ በቃ servant leadership ን በደንብ አድርጎ ነው promote ያደረገው። He was telling us that the moment you serve people፣ በቃ ካገለገልክ ትገለገላለህ። በጣም ያገለገሉ፣ servant ሆነው የሰሩ፣ ልክ እንደነ ማህተመ ጋንዲ አይነት ሰውን ብትመለከቱ፣ እንደ ኔልሰን ማንዴላን አይነት ሰው ብትመለከቱ፣ ህይወታቸውን በሙሉ እንደ ሸንኮራ ተመጠው እስኪያልቅ ድረስ በ leadership ን በደንብ አድርገው promote ያደረጉ። ምክንያቱም leadership ሲነሳ ማንዴላ ላለማንሳት ነውር ነው፣ አይቻልም፣ አይቻልም። ምናልባት ኳስ አንስተህ ሮናልዶን miss እንደማድረግ ሊሆን ይችላል ማለት ነው። ዩ ካንት እነ ፔሌን እነ ማራዶናን miss ማድረግ አይቻልም። Currently ባለው ደግሞ ኳስ ካነሳ ምናምን ካነሳ yeah, you have to talk about ሮናልዶ። ስለዚህ story ው ምንድን ነው ማለት ነው? ይሄ ሰው በተለይ ኔልሰን ማንዴላ was an amazing person, an amazing person። የበደሉትን፣ የጨቆኑትን፣ የረገጡትን፣ ክፉ ድርጊት የፈጸሙበትን በሙሉ ይቅርታ ሳይጠይቁ መጀመሪያ ስልጣኑ እንደያዘ ማረሚያ ቤት ሄዶ ነው ይቅርታ ተደረገ ብሏቸዋል። ከዚህ በኋላ "I'm the president of South Africa" ብሎ ነገራቸው። አትጨነቁ፣ በቀል የለም፣ አንበቀልም፣ wrong መንገድ አንሄድም፣ በክፉ መንገድ አንጓዝም ብሎ ነገራቸው። እንዲያውም በአንድ ወቅት አንድ ምሳ ቦታ ላይ የሆነን ሰው ያዩና ይጋብዘዋል። ከጓደኛው ጋር ምሳ እየበሉ ነበር። ና ና ና እባክህ ና እስኪ ምሳ ብላ እና ሰውዬው ይፈራል። ና ና ና፣ okay, no problem, come on, join us ብላ ሰውዬው መጣ። ምሳ ከነሱ ጋር እየተንቀጠቀጠ እግሩ እየተርገበገበ መረጋጋት እና ከኔልሰን ማንዴላ ጋር የነበረው ሰውዬ ለምንድን ነው የጠራኸው ይሄን ሰውዬ ተጨነቀ እኮ ምናምን ይለዋል። አይ okay ብላ ከኛ ጋር በቃ ምናምን እዛ በቃ እንደምንም ብሎ ይሸኙታል። በቃ ይሄዳል። እና አብሮት የነበረው ከማንዴላ ጋር የነበረው ማዴባ what happened? ምንድን ነው የሆነው ነገር? ለምንድን ነው በዚህ መልኩ ሰውዬው እንደዚህ የፈራ የተጨነቀው ሲል no፣ የእስር ቤቱ ዋና አለቃ እሱ ነበር። እኛ እስር ቤት እያለን አሁንም አለቃ ነው። ይገርፈኝ ይደበድበኝ ምናምንና በቃ አይረካም አለ። በቃ ብዙ ነገር አንገላቶኝ ደብድቦኝ ገርፎኝ መጨረሻ ላይ ሽንቱን ላይ ላይ ብዙ ጊዜ ሸናብኝ ነበር። ምናልባት እናንተ እንደዚህ አይነት በደል የፈጸመባችሁ ሰው ስልጣን ይዛችሁ ብታገኙት ይቅር ትሉት ይሆን? That's what servant leadership በጣም የሚገርም የሚገርም ትምህርት lesson አለው ውስጡ፣ የሚያስደነግጥ ነው። አዎ እንደዛ ያደረገ የነበረ ሰው ነው። ለዛ ነው የምበቀለው ይመስለዋል፣ የሆነ ነገር ማድረግ ይመስለዋል። እኔ እንደዛ አይነት ስሜት የለኝም። It's done already፣ በቃ አልቋል። Now I'm a president። አንድ ወቅት ኳስ ጨዋታ ላይ ኳስ እየተጫወተ ኳስ ስቴዲየም ላይ ለሆነ ፕሮግራም ሄዶ ለማየት ማንዴላ ኳስ ይመታል። ጫማው ቱር ብሎ ወልቆ ስቴዲየም ውስጥ ይወድቃልና ጫማው መውደቁ ብቻ አይደለም፣ ካልሲው ቀዳዳ ነበር፣ አውራጣቱ ወጥቶ ነበረ። የኔልሰን ማንዴላ አውራጣት። ጋዜጠኞች ተሳለቁበት ተሳለቁበት። አውራጣቱን ፎቶ አንስተው ምን ብለው በቃ በተኑት ጋዜጦች ላይ ምናምን፣ የሀገሪቱ ፕሬዚዳንት የተቀደደ ካልሲ አድርጎ ምናምን። አረ ማንዴላ ይሄን ነገር እንዴት አየው ሲል አይ እውነታቸውን ነው፣ እውነታቸውን እኮ ነው። እኔ እኮ ያረኩት በወቅቱ የተቀደደ ካልሲ ነበር።
እሱን ነው እኮ የተናገሩት። ምንድን ነው ያጠፉት? ስሜን፣ ክብሬን፣ ማዕረጌን ምናምን የለም። በጣም በቃ humble down to the earth፣ ትህትና እስከ ጥግ ታች ድረስ ማለት። እና ስለ ኔልሰን ማንዴላ ብዙ ጊዜ ሳስብ surprise የሚያደርገኝ ኔልሰን ማንዴላ ኢትዮጵያ ሲመጣ በአውሮፕላን ነው የመጣው። ኢትዮጵያ አየር መንገድ አብራሪዎቹ ኢትዮጵያውያን ናቸው። Long Walk to Freedom የሚለው መጽሐፉ ላይ፣ biography ላይ በጣም surprise የሚያደርገኝ በነገራችሁ ላይ ደነገጠ። ቁጭ ብድግ አለ። በቃ እንደው ሊዘሉ ፈለገ ከአውሮፕላን። ይሆናል እንዴ? እንዴት ይቻላል እንዴ? እንዴት ሊሆን ይችላል? እንዴት በዚህ መልክ ይቻላል? እና ለካ እንዲህ ሲያንቀጠቅጠው ሲያስደነግጠው ምናምን የነበረው ካፒቴኑ አበሻ ነው። አብራሪው ረዳቱም አበሾች ናቸው። የሚያስተናግዱት አበሾች ናቸው። ምንም ነጭ የለም። አበሻ ጥቁር የተባለ ዜጋ አውሮፕላን ማብረር ይችላል እንዴ? እንዴት ሊሆን ይችላል ብሎ ተጨነቀ። ለብዙ ዓመት ጭንቅላቱን ሲቀጠቅጡት የነበረው አትችሉም እናንተ፣ እኛ እንችላለን እንችላለን ብሎ ለመታገል እየመጣ አይምሮ ውስጥ ተሰንቅሮ የቀረው አትችሉም ስሜት ሲጋፋው፣ ሲያስጨንቀው፣ ማመን ሲከብደው ተመለከተ። ከዛ ተረጋጋዋል። ምን ሆኜ ነው? እኔ እኮ የመጣሁት አሁንም እንችላለን፣ እኛ እኮ አቅም አለን ብዬ ነው የመጣሁት። ይህንን አፓርታይድን ለመዋጋት ነው። ጥቁሮችም እንችላለን፣ አቅም አለን፣ ጭንቅላት አለን፣ እንሰራለን። ነጮች ብቻ አይደለም ሁሉ ነገር ማድረግ ማከናወን የሚችሉት፣ ፈጣሪው አድራጊ እነሱ ብቻ አይደሉም። ለዛ ነው የመጣሁት ብሎ በጣም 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 surprise ሆኖ ነው። በነገራችሁ ላይ biography ን ብታነቡት ሲያልቅ ትናደዳላችሁ። ብዙ መጽሐፍ አይቻልም። ሲያልቅ በጣም ከተበሳጨሁባቸው መጽሐፎች አንዱ እሱ ነው። ባላለቀ ነው ያልኩት። በጣም ደስ የሚል ትረካ ነው ያለው፣ ደስ የሚል ጉዞ ነው ያለና Long Walk to Freedom, I advise you to read it። እና ስለ servant ስናነሳ ማንዴላ እናነሳለን፣ ማርቲን ሉተር ኪንግ እናነሳለን፣ የአሜሪካ የመብት ተከራካሪው በጣም servant፣ ማዘር ትሬዛ፣ Missionaries of Charity ማዘር እናነሳለን፣ ማዘር ትሬዛ እናነሳለን፣ ማህተመ ጋንዲን እናነሳለን። These people are በጣም authentic servant ናቸው። ማገልገል ውስጥ ነው መገልገል ያለው ብሎ ያምናሉ። Okay፣ ከ2000 እስከ 2010 shared and adaptive leadership የሚል ነው። ሁሉም ሰው መምራት ይችላል የሚል ፍልስፍና ነው ደግሞ የመጣው። Shared and adaptive leadership is all about people can lead። አዎ ይችላሉ። እስቲ አስቡት፣ አንድ ሆቴል ውስጥ ያለ ሼፍ፣ አንድ ሆቴል ውስጥ ያለ አጣቢ፣ አንድ ሆቴል ውስጥ ያለ የሆነ ሰራተኛ ውሰዱ። በ department ኡ በስራው ላይ እኮ ስራውን እኮ እየመራ ያለ ሰው ነው። ስራውን ይመራል። ስራውን ጥንቅቅ አድርጎ ይሰራል። ስለዚህ መሪነት አያስፈልገውም። ይሄ ሰውዬ ራሱ እየሰራ ነው። ስለዚህ ሁላችንም መሪዎች ነን። Shared እናደርጋለን። የተለያየ እርከኖች ላይ የመሪነት ጥበብ እናስተናግድ ይሆናል እንጂ we can lead። ይሄኛው ሀሳብ ደግሞ ለ10 ዓመት አካባቢ ነው የቆየው። ይሄም shared and adaptive leadership የሚል እንመለከታለን ማለት ነው። በቀጣይ ሁለት ነው የቀረችን በነገራችሁ ላይ። በቀጣይ ስለ ትንሽ የተወሰነ ሀሳብ ልጨምርላችሁ ምናልባት እንዳያንስ። Shared and adaptive leadership ላይ ከ2000 እስከ 2010 ነበረ ይቀነቀን የነበረው። እዛ ላይ leadership is a team effort, not one person's job የሚል ነው። የሁሉም ሰው ጥረት እንጂ የአንድ ሰው ስራ ብቻ አይደለም መሪነት የሚል ሀሳብ ነው ያነሱት እዚህ ላይ ማለት ነው። ስለዚህ ስለ leadership ስናነሳ ሁሉም ሰው በቦታው ላይ የመሪነትን ጥበብ ማስተናገድ ይችላል። በተሰጠው ስራና assignment ላይ በጣም በጣም ጠንክሮ ከሰራና ውጤት ካመጣ በስራው መሪ ነው የሰውዬው። እሱን የሚመራው ሰው የለም ማለት አይደለም፣ ግን መሪ ነው። ስለዚህ shared ነን፣ ሁላችንም መሪዎች ነን። በየተለያየ እርከን ውስጥ የመሪነት ጥበብን እናስተናግዳለን እንጂ። ምናልባት ባለፈው አንድ ቪዲዮ ላይ New Leadership, Partnership is New Leadership የሚል መጽሐፍ ተርኬላችሁ ነበረ። የሚገርም ሀሳብ ከዚህ ጋር በጣም የተቀራረበ ነው። ታይ ቤኔት የሚባል ሰው ነው የጻፈው። Amazing, amazing book፣ አሪፍ አሪፍ መጽሐፍ ነው። ሌላው ምንድነው? Good leaders help team handle change and complexity። ስለዚህ ጥሩ መሪዎች በህብረት የተለያየ ድርጅት ውስጥ ያሉ ሰራተኞችን በማዋቀር በጋራ እንዲሰሩ ማለት ለውጥና በጣም ውስብስብ ነገሮችን እንዲፈቱ ማድረግ ይቻላል። ምክንያቱም ለምሳሌ ስለ leadership ስናነሳ በተለያየ መሪነት ጥበብ ላይ ተሰማርተው የሚገኙ ሰዎች ብዙ ጊዜ ጥናቱን ያጠኑት management leadership ያጠኑ ሰዎች ናቸው። ለምሳሌ አንዳንድ ትላልቅ ተቋማት ላይ ለምሳሌ ሆቴል እናንሳ። እንደ ምሳሌ ሆቴል ብናነሳ ሆቴሉን የሚመራው ሰውዬ ምናልባት ስለ kitchen ላያውቅ ይችላል።
Hotel leadership ግን hotel management አጥንቶ ሊሆን ይችላል። Kitchen ውስጥ እንደዚህ ተደርጎ እያንዳንዱ recipe ምናምን አይመለከተውም። ሲጀመር conceptually ምን መደረግ አለበት ከሚል ውጭ ዝርዝር ጉዳዮች የ leader ጉዳይ አይደለም፣ የ team ኡ ጉዳይ ነው። Team ውስጥ ያሉ especially lower level management ላይ ያሉ ሰዎች የሚያከናውኑት ጉዳይ ነው። ስለዚህ በዚህ መልክ ይሰራል ማለት ነው። Good leaders help team handle change and complexity። ሌላው flexibility and collaboration are important። ተለማጭ መሆንና መተባበር በጣም አስፈላጊ ነው። ተገቢውን ውጤት ለማምጣት ያስችላል የሚለው። አሁን ያለንበት ዘመን ምን ይመስላችኋል? What do you think? What kind of leadership መከተል አለብን በዚህ ዘመን? አሁን ያለን 2025 ላይ ነው ያለነው ማለት ነው። ምን አይነት የመሪነት ጥበብ መከተል አለብን? እዚህ ላይ በጣም በሚገርም ሁኔታ digital and global leadership የሚባል አለ ማለት ነው። ስለ እሱ እናወራለን። ከ2010 ጀምሮ እየተቀነቀነ እስካሁን ድረስ የመጣ ነው ማለት ነው። Leading connected world ማለት ነው። በጣም connect አድርገን ስናወራ አሁን communication is all about አንድን ሰው ስም፣ ስራ ምናምን ቦታ ማወቅ ሊሆን ይችላል። Connect ስናደርግ ግን ከስሜት ጋር የተገናኘ ነው። ሰውየው ስም፣ ስብዕናው፣ ባህሪው፣ ቤተሰቡ፣ ያለበት የኑሮ ሁኔታና ደረጃ፣ የእውቀት ደረጃ፣ የአስተሳሰብ ደረጃ፣ ደካማ ጠንካራ ጎኑ፣ አጠቃላይ ሰውየው በተመለከተ ጠልቀን ስናቅ we are connected ማለት ነው። ባልና ሚስት connect አድርገው ነው የሚሰሩት። ጓደኛሞች communicate ሊሆን ይችላል። የስራ ባልደረቦች communicate ሊሆን ይችላል። Connect ሲያደርጉ የጠለቀ ወዳጅነትን የሚያሳይ ነው። Connect አድርገን እንስራ። Use technology to lead remote team, make quick decision። ቴክኖሎጂን በሩቅ ቦታ ላይ እየመራናቸው branch ኦች ካሉ ቴክኖሎጂ መጠቀም እንችላለን ማለት ነው። በዛ ቴክኖሎጂ የምንፈልጋቸውን ውሳኔዎች፣ የምንፈልጋቸውን አሰራሮች communicate ልናደርግ እንችላለን ማለት ነው። Must understand diverse culture and be inclusive። አዎ፣ ሰዎች የተለያየ የአመጋገብ፣ የአኗኗር፣ የአነጋገር የተለያየ ባህል አላቸው። እሱን መረዳት ያስፈልጋል። እንዲሁም አቃፊነትን በጣም አስፈላጊ ነው ማለት ሰዎችን በመልክ፣ በቁመና፣ በአነጋገራቸው፣ በተወለዱበት ሰፈርና በሚናገሩት ቋንቋ ማግለል የለብንም ማለት ነው። Inclusivity በጣም ትኩረት ያደርጋል ማለት ነው። የተለያየ ዓለም ላይ ሰዎች ሄደው እየሰሩ ነው። ዓለም አንድ ጎጆ ሆናለች፣ አንድ መንደር ሆናለች። ስለዚህ ከየትኛውም ሀገር ሰዎች ይፈልሳሉ፣ ወደዚህ ይመጣሉ፣ ወደዛ ይሄዳሉ፣ እኛም እንሄዳለን። ስለዚህ ይሄንን understand የሚያደርግ የ leadership skill በጣም አስፈላጊ ነው። That's why they call it digital and global leadership። ከ2010 ጀምሮ እስካሁን ድረስ ስራ ላይ እየሰራ ነው ማለት ነው። Think fast and act with empathy። በጣም በፈጣን አስብ፣ ግን ከርህራሄ ጋር ተግባራዊ እርምጃ ውሰድ። ርህራሄ ይታከልበት። ዝም ብለህ ውሳኔ፣ ዝም ብለህ action፣ ዝም ብለህ ማስቀየም እንዳይኖር ማለት ነው። ብዙ ቆራጥ መሆን፣ ብዙ የከፋ እርምጃ ሰዎች ላይ እንዳይወሰድ ትህትና፣ ርህራሄው አስፈላጊ ነው ማለት ነው። የመጨረሻው the future AI, purpose and well-being now and beyond የሚል leadership ነው። ምክንያቱም አሁን ብዙ መሪዎች በነገራችሁ ላይ ከ AI ጋር በተያያዘ AI consult እየተደረጉ ስብሰባዎች ላይ AI ሀሳብ ሰጥቷቸው ከ AI ሀሳብ ይዘው meeting እና ሪፖርትን የሚሰሙበት አጋጣሚ አለ። AI advisor ያላቸው ሰዎች አሉ ማለት ነው። Paid AI advisor ኦች አሉ ማለት ነው። በትክክል የተዘጋጀ AI በደንብ አድርጎ artificial intelligence እየተጠቀሙ ብዙ ነገር AI ያው ታውቃላችሁ በመጪው 10 15 ዓመት ብዙ ነገሮች ይቀየራሉ። Closer 50% የዓለማችን ስራ ይቀየራል፣ በ AI ይዋጣል። ብዙዎች currently ተጀምረዋል ማለት ነው። AI completely የዓለምን የአሰራር፣ የአኗኗር፣ የብዙ ነገሮች ዘይቤ እየቀየረ ያለ፣ አዲስ እየመጣ ያለ የአኗኗር ስልት ነው፣ የአሰራር ስልት ነው። ስለዚህ AI powered ነው። Leaders use data, AI and emotional intelligence እነዚህን ይጠቀማሉ። Focus on purpose, sustainability and mental health፣ የሰዎች ጤና ትኩረት ያደርጋሉ። The world is fast, leaders must be kind, smart and adaptable። ዓለም በጣም በፈጣን ሁኔታ እየተሽከረከረች ነው ያለችው። ስለዚህ AI ን መጠቀም አስፈላጊ ነው። መሪዎች በጣም ቅን መሆን አለባቸው። ፈጣን፣ ጥሩ፣ አስተዋይ መሆን መቻል አለባቸው። እንዲሁም adaptable፣ አዳዲስ ለውጦችን ቶሎ ብለው cope up አድርገው መሄድ መቻል አለባቸው እንጂ ተቸንክረው አንዳንድ ሰው ምኒልክ ኃይለስላሴ ሙቱ ምናምን ብሎ ሲምሉ ሰምታችሁ ታውቃላችሁ። እዛ ጋ የቀረ ሰው አለ፣ መምጣት አለበት እና አዲስ አዲስ መንገድ ላይ፣ አዲስ አሰራር ላይ መምጣት መቻል አለብን ማለት ነው። እንግዲያው ስንቋጨው ማለት ነው ምንድን ነው ያየነው ስንል ከ1900ዎቹ trait leadership የሚል ነው። More character ላይ base ያደረገ ነው ማለት ነው። በጣም ታላላቅ ሰዎች ብቻ ነው ለ leadership የሰጡት፣ በተፈጥሮ በመወለድ የሚገኝ እንጂ እንደዚህ አይገኝም የሚለው። 40ዎቹ ላይ ይቀነቀን ደግሞ ሰዎች ከተማሩ ከሰለጠኑ መሪ ይሆናሉ፣ ባህሪያቸው ነው። በስራቸው ባህሪያቸው ላይ ትኩረት አድርገን መሪ ይሆናሉ አይሆንም ምን የሚል አይተናል። 60ዎቹ ላይ adapting situational የሚለውን አይተናል።
Based on situation, situational contingency leadership የሚለውን አይተናል ማለት ነው። 70ዎቹ ላይ ደግሞ inspiring others የ motivation በተለይ ያነሳናቸው transactional እና transformational ን ተመልክተናል ማለት more inspire በማድረግ ማለት ነው። ግን transactional is more about የሆነ ክፍያ አለ፣ እምቢ ካልክ rule አለ የሚል ነው። Transformational leadership is more about leading people through inspiring, motivating, coaching ማለት ነው። ወደ servant leadership ስንመጣ 19ኛዎቹ ላይ ደግሞ 19ኛው ክፍለ ዘመን ላይ 1990ዎቹ ላይ ማለት ነው serving with value ማለት ነው። እሴት እየሰጡ ሰዎችን ማገልገል በቅንነት ጎንበስ ብሎ፣ ምክንያቱም አካፋ ጎንበስ ካለ ብዙ ያፍሳል፣ ቀና ካለ አንድም መያዝ አይችልም። ስለዚህ ጎንበስ ብሎ ብዙዎችን ማፈስ፣ ብዙዎችን ማስተናገድ የሚቻልበትን አጋጣሚ ማለት ነው። ሌላኛው 2000 ዓመተ ምህረት ላይ sharing leadership አለን። ሁላችንም መሪዎች ነን የሚል ሀሳብ አለ። ሁላችንም መሪዎች ነን፣ ግን የመሪነት ጥበቦችን የምንጠቀምበት መንገድ የተለያየ ሊሆን ይችላል። ግን ሁላችንም መሪዎች ነን፣ የተለያየ እርከን ሊኖረን ይችላል የሚል ነው። የመጨረሻ 2010 ነው፣ የመጨረሻው አይደለም፣ 2010 ላይ leading in digital world ላይ፣ digital world ላይ ደግሞ ያው ቴክኖሎጂን በደንብ አድርጎ መጠቀም ይጠይቃል። Diverse የሆነ የተለያየ ባህልና ስንትንን ማስተናገድ ይጠይቃል። Inclusivity አቃፊነት በጣም አስፈላጊ ነው። በጣም ፈጣን ማሰብ ግን በርህራሄ ተግባራዊ እርምጃ መውሰድ፣ empathy በጣም አስፈላጊ ነው leadership። ምክንያቱም ዳንኤል ጎልማን emotional intelligence introduce ሲያደርግ 90% of leadership is all about emotional intelligence ብሎናል። ስለዚህ የስሜት ብስለት በጣም አስፈላጊ ነገር ነው። ስሜት ብስለት በሌለበት ሁኔታ ሰዎችን መምራት አንችልም። Because leadership is people's job፣ የሰው ስራ ነው። ከሰው ጋር ነው የምንሰራው። It's not about technology, it's not about high tech አይደለም፣ high touch ነው። ሰዎችን connect የማድረግ ነው እንጂ it's not about technology ማለት ነው። የመጨረሻው now and the future, leading with heart, technology and purpose ማለት ነው። AI focus ያደረገ ነው። እሱ ደግሞ AI ያው እንደነገርኳችሁ ብዙ ነገር እየቀየረ ነው ያለው ማለት ነው። በነገራችሁ ላይ ቁም ነገር አበዛው አይደል? It's okay፣ እንዳትቀየሙ፣ አስፈላጊ ስለሆነ ነው። Integrity ን subscribe አድርጋችሁ ካላደረጋችሁ ዛሬውን subscribe አድርጉ። ሌሎች ደግሞ እንድታዳርሱ እንፈልጋለን። ይሄንን ጥያቄ የምጠይቃችሁ በትህትና፣ በፍቅር፣ በአክብሮት ነው። ሌሎች እንድታዳርሱ እንፈልጋለን። በቀጣይ ሌላ ሀሳብ ይዤላችሁ እመጣለሁ። ጆሲ እባላለሁ። በጣም ደስተኛ ነበርኩ በቆይታዬ። እንግዲህ ከዚህ በኋላ በተለይ leadership ላይ በተመለከተ ተጨማሪ ሌሎች ሀሳብ እናመጣና leadership ትምህርት ቤት ገብታችሁ ብትማሩ የማታገኟቸውን ምርጥ ምርጥ ሀሳቦች ከዚህ በኋላ share አደርጋችኋለሁ። ይሄ leadership 101 ብላችሁ ኮርስ ልትወስዱ ትችላላችሁ። የዛሬው ርዕሰ ጉዳይ is about number one፣ ቁጥር አንድ ብላችሁ ውሰዱት ማለት leadership 101 chapter 1 ልትሉ ትችላላችሁ። በቀጣይ ሌላ ሀሳቦችን ይዤላችሁ እመጣለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።
ዛሬ።